ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ እስኪ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ በያላችሁበት ሁላችሁንም ኢንሻአላህ። ዛሬ ደግሞ እንግዲህ ብዙ እህቶች እስኪ ቦታ አሳየን የምትሉኝ ያላችሁ ህጋዊ ትክክለኛ የጨረቃ ቤት ያልሆነ ወይም ደግሞ በህግ የተረጋገጠ ትክክለኛ ቤት ብላችሁኛል። በሱሉልታ ከተማ በምትገኘው እንደምታዩት ይሄ 200 ካሬ ነው። በጣም ማሻአላህ ተባረከላ። በጣም ቆንጆ ቦታ ነው። ስፍራው ራሱ የሆነ ተፈላጊና በጣም የሚፈልግ ቦታ ነው። ሀቂቀተን እንደምታዩት በዚህ በቆርቆሮ ታጥሮ ነው። አንዱ መሰረቱ ወጧል። ይሄ የምታዩት መሰረቱ የወጣ ነው ማለት ነው። እና እንግዲህ መግዛት እንፈልጋለን ካላችሁ ይኸው እያሳየኋችሁ ነው። ባረከላሁ ፊኩም። ይቺ ያው ሰርቪስ አለችባት፣ የሆኑ ሰዎች እየኖሩባት ነው፣ የራሳቸው እነዛው ባለቤቶች ማለት ነው። በዚህ አጋጣሚ ህጋዊ ለመሆኑ ስጠይቃቸው ባለቤቱ ፖሊስ እንደሆነች እንዲሁም ደግሞ መስሪያ ቤት እንደምትሰራ እንዲሁም ደግሞ እሱም ደግሞ የሆነ መስሪያ ቤት ስራ እንዳለው ምናምን የነገረኝ፣ እኛ ህጋዊ ቦታ ነው የምንሸጥ ብለው ነው። እንደምታዩት ማሻአላ ተባረከላ። በነገራችን ላይ ዛፎቹ ምናምን ሳሩ በጣም ደስ ይላል። የምሬን እምላችሁ። በዚህ አጋጣሚ እኔ ህጋዊ እንጂ የጨረቃ ቤት እኔም ለራሴ የማልፈልገውን ለሰው ለምን አሳያለሁ? ለምንስ አደርጋለሁ? ባረከላሁ ፊኩም። የሚገርመው ይሄን ነገር ሳሳያችሁ ጠይቄ ነው፣ ዝም ብዬ አይደለም። ህጋዊ ነው ወይ አይደለም ካልሆነ ነገሩኝ። እኔ እንዲህ አይነት ነገር ማሳየት ስለማልፈልግ፣ ለምን ብዙ እህቶች የሚያለቅሱት ልቅሶ የሚያሰሙት ሰቆቃ ምን ያክል ነው? ዛሬ ላይ እህቶቻችን ወንድሞቻችን ሲለፉ ኑረው ወላሂ ነው የምላችሁ። እኔ የማውቀው ቆንጆ አድርጎ ቤቱን L shape አድርጎ ሰርቶ የፈረሰበት ሰው አለ። ሀቂቀተን ማለት ነው። ባረከላሁ ፊኩም እና ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ ውድ ቤተሰብ። እንግዲህ እና ለራሴ የማልፈልገው ለሰው ይሄ ነው ብዬ አላወራም። ሀቂቀተን ማሻላ ተባረከላ። እንትኖች በጣም ደስ ነው ያሉኝ ውስጡ ግቢው ማለት ነው። አበባዎች ኮባዎች ያሉበት እንዲሁም ደግሞ ያው እንደምታዩት ይሄ በሩ ነው። ይቺ ከኮባው ትንሽ ውስጥ ሽንት ቤት አለች ትንሽዬ። እና እንሻላ ባላህ ፈቃድ እንግዲህ ዋጋው ስንት ነው ከተባለ 2 ነጥብ ነው ያሉት። ያው እንግዲህ ድርድር ይኖራል። በዚህ አጋጣሚ በነገራችን ላይ እኔ ዋጋ አልቆርጥላቸውም። ለምን እዚህ ጋር ድርድር አለ። እንዲሁም ደግሞ ወደ ህግ ቦታ ስትሄዱም የምትዋዋሉት ነገር አለ። ለምሳሌ ይህንን ቦታ ተገዛችሁ በኋላ ቢክድ ማን የሚባል ነገር ማን ነው እንትኑን ይሄ የውሉን እንትን የሚሸፍን? ለምሳሌ የሚገዛ ሰው የሻጩ ሰው ቢከዳ ማለት ነው። ሻጩ ሰው ቢከዳ ምን ማድረግ አለበት የሚባል የሚያዝ ገንዘብ ውል አለ ማለት ነው። እና ይሄ ነገር ስላለ ስለ ህግ ቦታ እኔም ብዙም ስለማላቅ አላኩል ያህል መግዛት ከፈለጋችሁ እንደምታዩት ይኸው በደንብ ኤሏ ወጣለች። ትንሽ ግን ያው ከፈለጋችሁ መጨመር ትችላላችሁ። ትንሽ አነስ ብላለች መሰል ኤሏ። በዚህ አጋጣሚ እኔ ግን ከ200 ካሬ ሰፋ ይላል ብዬ ነበር እና ሁለት ነው ያሉት። ያው እንግዲህ በጣም ቆንጆ አቀማመጧ ምናምን ቆንጆና ደስ የምትል ናት። ባረከላሁ ፊኩም። እንገዛለን የምትሉ አለን የምትሉ አህለ ወሳህለን። እንደምታዩት ይሄ ውሃ አለው። ውሃ ተቆፍሮ ነው። ይሄ እንትኑ እንደምታዩት ይሄ ክቡ እስከ 6 ሜትር ነው ብሎኛል። ስድስት እንትን ማለት ነው። ስድስት ይሄ ሸክላው ማለት ነው። በዛ ተደርጎ ነው። በነገራችን ላይ የሆነ ነገር ስትፈልጉ ውሃ ራሱ መኖሩ በጣም ትልቅ ነገር ነው። ለምን ውሃ በጣም አስፈላጊ ነው። ወላሂ ነው የምላችሁ። በተለይ አዳዲስ ቤት የምትገዙ እህቶች ውሃ ብዙ ጊዜ የለም። ለምን አሁን አዳዲስ ሰፈራዎች ስለሆነ። ይሄ ግን የሚገርማችሁ ማለት ነው ወደ መሀል ወደ ከተማዋ ገባ ያለ ሆኖ ነው እና ለዛም ነው መሰለኝ ወደድ አድርገውታል። እዛው ላይ ደግሞ ሱቅ እንፈልጋለን ካላችሁ ማድረግ የምትችሉት ነው። እና እንደምታዩት ቆንጆና ደስ የሚል እንግዲህ በደንብ ተመልከቱት። ስፋቱንም እዩት። ያው ያገናኙኝ ሰዎች እነዚህ ናቸው። የሆነ ዘመድ የነበር እሱ አጋጣሚ ስንሄድ አለ አለ። በነገራችን ላይ ቤት ይሄ ብቻ አይደለም፣ ብዙ ቤቶች አሉ። ማሻአላ ተባረከላ። በጣም ሰፊና ቆንጆ ደስ የሚሉ አሉ። ግን ዋጋ ተደፈራችሁ። ለምሳሌ 4 ቢሊየን የሚባል ቤት አለ። ያ ሁሉ ያለቀለት ነው። ሰራሚክ ነው ቤቱ ግቢው። ኢንሻአላህ ወደፊት እስኪ የምንመለከት ይሆናል። በዚህ አጋጣሚ መኖሪያ ቤት እንገዛለን የምትሉ እህቶች ካላችሁ ያም ቆንጆ ነው። በጣም ደስ የሚል እንደምታዩት ባረከላሁ ፊኩም። እንግዲህ እኔ ነኝ የምትሉ እህቶች ካላችሁ ከሰዎች ጋር አገናኛለሁ። እንሻላ ባላህ ፈቃድ እንነጋገራለን። በዚህ አጋጣሚ ችግር የለም። የጨረቃ ቤት መሆን አለመሆኑ ራሱ ትናንትና አስጠይቀው ልጁ ተወስጅና አለ 400 ብር ከፍለሽ እንትንሽን ታሳያለሽ እዛ ላይ።
ያዩና ቆይ እስኪ ካሉሽ ያ ነገር የጨረቃ ቤት ነው፣ ግን ወዲያውኑ አይተው ይሄ ቆንጆ ነው ወይም ደግሞ ትክክል ነው ብለው ይህን ያህል አምጪ ሳንቲም ብለው ሰርተው ነው የሚመልሱልሽ። እና ይሄ መሆኑ በጣም ይታወቃል፣ ቀላል ነገር ነው። እንዲሁም ደግሞ የኛ የራሳችን ነው ምናምን ብለው ነው እንግዲህ ያሉኝ። ባረከላሁ ፊኩም። እንገዛለን አለን መርሀባ የምትሉ አህለን ወሰህለን። እንግዲህ እንደምታዩቸው እዚህ ይሄ እንትኖች ናቸው። ይሄ እንደምታዩት ቀዩ ልጅ ማለት ነው፣ እሱ ነው ያገናኘኝ። እንዲሁም ደግሞ ከዚህው ጥግ ሶስት ቤቶች የሚሸጡ አሉ። እነዛ ግን በጣም ትልልቅ ቤቶች ናቸው። እንዲሁም ያለቀላቸው 200 ካሬ ሆነው ሁሉ ያለቀ በቃ ቤቱ መኖሪያ ብቻ የሚሆን በሩ ሁሉ ተዘጋግቷል። ሰራሚክ ምናምን አለ። ውስጡን ስላላየሁት ነው እንጂ ትንሽዬ ባጫላፊ ቪዲዮ ሰርቻለሁ። ግን ኢንሻአላህ በደንብ ስምናየው ይሆናል፣ በደንብ የምንመለከተው ይሆናል። እንግዲህ ባረከላሁ ፊኩም ይሄን ይመስላል። ውድ ቤተሰብ፣ ውድ ስኬት ተከታታይ ቪዲዮ like፣ share አድርጎት። በዚህ አጋጣሚ አብሽሩ ኢንሻአላህ ባላህ ፍቃድ። እንዲሁም ደግሞ እህቶች እንገዛለን የምትሉ ካላችሁ እኔ በዚህ አጋጣሚ ዝም ብዬ ሞኝና እንዝላልነት ስራ አልሰራም። ለምን ነገ መለቃቀስ ስላለ ማለት ነው። ባረከላሁ ፊኩም። ለዚህ ደግሞ የሚያስፈልገው ምንድን ነው? እናንተ ያላችሁን ማድረግ ያለባችሁን የምትችሉትን ማድረግ ነው ማለት ነው። ለምሳሌ እናንተ ቦታ መግዛት ከፈለጋችሁ ቦታ ነው። ለምሳሌ አሁን ይሄ ቦታ አይባልም፣ መሰረቱ ወጦለታል። መሰረት ወጦለታል። መሰረት የወጣለት ቤት ደግሞ ትንሽ ይጨምራል። ለምሳሌ ባዶ ቦታ 2 ነጥብ የሚሉ አሉ፣ ግን ሰፋ ያለ ነው። አይታችሁ ስለሆነ 250 ካሬ የተባለው 202.5 መቶ ሺህ ነው የተባለ። እንዲሁም ደግሞ 200 ካሬ ደግሞ በዛው ጥግ ነበረ 1.3 መቶ ሺህ የተባለ። ብቻ ላኩል ያህል። ይሄ ደግሞ ያው እንግዲህ 200 ካሬ ነው፣ መሰረቱ ወጥቶለታል። 2 ነጥብ ነው ያለው። እንግዲህ ኢንሻአላህ እናንተ ደግሞ የምትሉት ነገር ይኖራል፣ ትደራደራላችሁ፣ ከሰው ጋር ትነጋገራላችሁ። ከዛም በኋላ ማድረግ ያለባችሁን አድርጋችሁ ውላችሁን ትጨርሳላችሁ። እንግዲህ ባረከላሁ ፊኩም ውድ ቤተሰብ፣ ተጣርቼ ነው በዛ አጋጣሚ አቋርጬው ነው። ኢንሻአላህ አለን የምትሉ ሰዎች ካላችሁ ይህንን በደንብ ተመልክታችሁ ማለት ነው። ኢንሻአላህ እኛ እንገዛለን፣ እኛ እንደዚህ እናደርጋለን የምትሉ ካላችሁ አህለን ወሳህለን። በዚህ አጋጣሚ አንዳንድ እህቶች አላችሁ የምትሉት ነገር አለ። እኛ እንደዚህ አድርጎብናል፣ አብይ ይህን አድርጎናል፣ አዳነች እንደዚህ ብላናለች። እኔ እነሱን እኔ አላቃቸውም አያውቁኝም። እንዲሁም ደግሞ እነሱ እኔን ከነመፈጠር የራሱ አያውቁም። ትኖር አትኖር ምን አገባቸው ስለኔ ሀቂቀተን ማለት ነው። እና በዚህ አጋጣሚ አንዳንዴ የሆነ ለምን እነፈረሰብን ምናምን ማወቅ አለባችሁ። እዚህ ጋር ቤት ማፍረስ ጥሩ ነው እያልኩ አይደለም። በጣም ከባድ ነው፣ ህመም አለው። ግን ያ እንዳለ ሆኖ የሆነ የምታወሩት ነገር አለ። ይህን ነገር ታቀቡ። ሁለተኛ ደረጃ ደግሞ አንድ ነገር ልንገራችሁ። ተስፋ ቆርጣችሁ የተቀመጣችሁ እህቶች አላችሁ። ተስፋ አትቁረጡ። ተስፋ መቁረጥ የአላህ ስብሃነ ወተዓላ አይደለም፣ ፍላጎቱም አይደለም። ሙስሊም ተስፋ አይቆርጥም። የሆነ ነገር ችግር ደርሶባችኋል፣ አላህ ስብሃነ ወተዓላ የተሻለ ሊተካችሁ ነው። ሞት እኮ አለ። ሞት ራሱ አንድ ሰው እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ቤተሰቡን ያጣል። የተሻለ አላህ ሊተካው ነው። አላህ ሙሲባ ያመጣበት የተሻለ የሆነ ነገር ሊተካው ፈልጎ ነው፣ ወይም ደግሞ ሊፈትነው ነው። እንደዛ ብላችሁ መያዝ ነው እንጂ እዛ ቦታ እንደዚህ ማድረግ አንችልም። በነገራችን ላይ የትም ኖራችሁ የት ኢትዮጵያ መምጣታችሁ አይቀርም። ይሄ በቃ የማይካድ እውነት ነው። ታውቃላችኋ። የትም ኑሮ የት ኢትዮጵያን አትተዋትም። የሆነ ቀን ትገቡባታላችሁ፣ ወደዳችሁም ጠላችሁም እዛች ቦታ ላይም ትኖራላችሁ። ሳትፈልጉ ግብርም ትከፍላላችሁ፣ እየተከላችሁ እያረራችሁ እንደዛ ከመሆን ማለት ነው ነገሮችን ተቀብሎ አላህ የተሻለ እንዲተካችሁና በተሻለ ነገር አላህ እንዲቀይርላችሁ። አላህ ደግሞ የጠቀመው ሰው ማንም አይጎዳው፣ አላህ የጎደለው ማንም አይጠቅመው። እንደዛ ብላችሁ ማሰብ ነው እንጂ ተስፋ ቆርጣችሁ እጅና እግራችሁን አጣጥፋችሁ መቀመጥ ይሄ ጥሩ ነው አይደለም። እንደምታዩት ሀገር በየቦታው ሰላም የለም። በነገራችን ላይ ሁሉም ተረብሿል። ሁሉም በጣም በከባድ ችግር ላይ ነው ያለው። ግን ያ እንዳለ ሆኖ ስራ እየሰራ ነው። አልሐምዱሊላህ ምንም የሚያስደስት ነገር ባይኖርም ግን አልሐምዱሊላህ ሀገራችንን እስከሆነ ድረስ አንለቃትም፣ አንተዋትም። ትብታችን የተቀበረችበትን ሀገር ማንም አይተዋትም። በቃ እና እንደዛ ብላችሁ አስባችሁ መኖር እንጂ የሆነ ነገር እያላችሁ ገና ውጭ ነን ያለን በማለት የሆነ ቀን ኢትዮጵያ ትገባላችሁ፣ ትመጣላችሁ። ይሄ ደግሞ የታደለ ሰው ነው። በነገራችን ላይ ሰው ሀገር ኑሮ ኢትዮጵያ መምጣት የኢትዮጵያን ውሃ መቅመስ መታደል ነው። እኔ እንደዛ ነው የምቆጥረው። አልሐምዱሊላህ የኢትዮጵያን ውሃ መጠጣት እንደመታደል ነው። ምሬን ነው የምላችሁ። ዛሬ ቆንጆ አየር፣ ቆንጆ ውሃ፣ ቆንጆ ኦክስጅን ነው የምንወስድ እዚህ ማለት ነው። በየቦታው ሀገር ብንሄድ በሙቀት ነው የምትቃጠሉት የምንቃጠለው አይተነዋል። እና ያ ሁላ ስላለ ለዚህ ታሳቢ በማድረግ ባረከላሁ ፊኩም ሁላችሁም አይታችሁ ማለት ያለባችሁን በሉ። እንዲሁም ደግሞ መጥፎ comment ከምትኮምቱ የተሻለው ዝም ብላችሁ ለፉት ካልተመቻችሁ። ባረከላሁ ፊኩም። ቪዲዮውን like፣ share አድርጉት። እኔ ነኝ ያልሽ እህታችን ብቅ በይ አብሽሪ።